العالمين، الصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد. من أصول عقيدة أهل السنة والجماعة መሰረታዊ ከሆኑ የአህለ ሱና ወልጀማዓ የእምነት ጉዳዮች የምትለውን ሪሳላ ባለፈው ጀምረናል። ከባለፈው ያልገባችሁ ነገር ካለ ማንሳት ይቻላል። ዋነኛ ሐሳቡ የባለፈው ቂራት እንደምታውቁት ከመግቢያው አላህን ከማመስገን ሰላዋት ከማውረድ ቀጥሎ ሸኹ ያስቀመጣቸው ዋና ነጥቦች አሉ። ይህንን ኪታብ ለምን ማዘጋጀት አስፈለገኝ? ይህን ኪታብ ያዘጋጀሁበት ምክንያት ዛሬ ኡመተል ኢስላሚያ ይሄ እስላማዊ ማህበረሰብ እየኖረበት ያለው ሁኔታ ነው። በጣም የተለያዩ የሆኑ ልዩነቶች፣ የተለያዩ የሆኑ ቡድኖች መብዛታቸው ይላሉ። ከዛም አልፎ ተርፎ በዚህ ጉዳይ ደግሞ የተወዛገቡ ሁለት አይነት ሰዎች አሉ። አንደኛ አልጃሂል ሙስሊም የሆነ ጃሂል፣ ሙስሊም የሆነ ጃሂል በዚህ ጉዳይ ላይ ተወዛግቦ ሒራ በጣም ሐይራ ውስጥ ውዝግብ ውስጥ ውዥንብር ውስጥ እስኪገባ ድረስ የማያውቅ ሙስሊም ማለት ነው። ከዛም አልፎ መስለም የሚፈልግም ካፊር በዚህ አደጋ ውስጥ እንዳለ ተነጋግረን ነበር። እና ምን አሉ? ከዛም አላህ Subhanahu Wa Ta'ala ግን እንዲህ ስንል እስልምናን ሙሉ በሙሉ አጥፍቶታል አንልም ብለዋል አይደል? እስልምና ሙሉ በሙሉ ወድሟል አንልም። በቃ ለአላህ Subhanahu Wa Ta'ala ዲን ሰዎች አሉት፣ ሁሌም አሉት። ይሄንን አላህ ቃል ገብቷል። ለምን ቁርአንን አቆየዋለሁ እኔ ነኝ ያወረድኩት እኔ ነኝ የምጠብቀው ስላለ ይሄንን ቁርአንን በመጠበቅ ውስጥ ይሄንን ቁርአን የሚሰሩበት ሰዎች እንደሚኖሩ ይታወቃል። ቁርአኑ ባዶውን ምንም አያደርግማ። ለዛ ነው አላህ ዋስትና ወስዷል ቁርአንን በማቆየት ምንን እንደሚያቆይ እነዚህን ጀማዎች እንደሚያቆይ። ሌላው ደግሞ አላህ ከሁሉም ማህበረሰብ መልካም የሆኑ ሰዎችን ያስቀራል ሁሌም። ከነዛ ሰዎች መሃል አሉ እነኚህ። አዎ ትክክል ነው ትክክል ነው ብለን ነበር። ነዓም هي الجماعة እዛ ላይ ያቆምነው መሰለኝ። ነዓም አዎ ትክክል ነው፣ እነዚህ ጀማዎች አሉ። አላህ Subhanahu Wa Ta'ala እናንተ ብትዞሩ ሰዎችን አመጣለሁ ብሏል፣ እናንተ ችላ ብትሉት ዲኑ። አዎ አሉ ሸኹ፣ ነዓም ትክክል ነው። هي الجماعة እሷ ጀማዓ ነች። አልጀማዓቱ እቺ ጀማዓ ነች፣ ትክክል ነው አለች የምንላችሁ አላህ አቆያታለሁ። ሰዎች እንኳን ዲናቸውን ቢተውት ዲኑን የሚከተሉ ሰዎች አይጠፉም የተባለችው ነዓም ነዓም ትክክል። አይ هي الجماعة እሷ ያቺ ጀማዓ ነች። ያቺ ጀማዓ ማለት ደግሞ ማነች? التي قال عنها الرسول صلى الله عليه وسلم ያቺ ማለት ነብዩ ሰለላሁ ዐለይሂ ወሰለም ስለሷ እንዲያሉላት ጀማዓ ነች አለች። እንዲያሉላት ምን አሉ የአላህ መልእክተኛ? ላ ተዛሉ ጣኢፈቱ ሚን ኡመቲ አትወገድም አትጠፋም አሉ። አትጠፋም ላ ተዛሉ አትጠፋም፣ ጣኢፈቱን አንዲት ጀማዓ አትጠፋም። እያችሁ ጣኢፈቱን ያሉት ልብ በሉ። ጣኢፈቱን አንዲት ጀማዓ አትጠፋም አሉ። ሚን ኡመቲ ከኡማዬ መሃል አሉ። ይህ ማለት ምን ማለት ነው? ከረሱል ሰለላሁ ዐለይሂ ወሰለም ኡማ መሃል የተወሰኑ ሰዎች ሐቅ ላይ ይሆናሉ ማለት ነው። ላ ያዛሉነ አልሙስሊሙነ ሙስሊሞች በጥቅሉ ሐቅ ላይ ከመሆን አይወገዱም አይደለም ያሉት። ይህ ምን ያሳያል? ሐቅ ላይ ከመሆን የኔ አንድ ጀማዓ አትጠፋም ሲሉ አሃ ከኡማዬ ነው ያሉት። ደግሞ ሚን ኡመቲ ከኔ ኡማን ያሉት። ከዛ ኡማ ውስጥ ሐቅን የሚከተሉ አይጠፉም እስከ መጨረሻው ሲሉ ኡማ ውስጥ ሆነው ራሱ ባጢል ውስጥ የሚኖሩ ይኖራሉ ማለት ነው አይደለ? ተግባብተናል። ይሄ አንዳንድ ሰዎች በቃ ሙስሊሞች አይደለም እንዴ በቃ ምናምን ብለው ነገሩን እንደው ምንም እንደሌለ ሊያደርጉብህ። ረሱል ሰለላሁ ዐለይሂ ወሰለም ለምን ከኔ ኡማ ውስጥ አንዲት ጀማዓ እኮ ነው ያሉት። አንዲት ጀማዓ አትጠፋም ብለዋል። ልብ በል እንጂ ሙስሊሞች አይጠፉም። ሙስሊሞችም ሙስሊሞች ናቸው። ከኡማዬ ውስጥ ግን ትክክለኛ መንገድ ላይ የሚሆኑ ሰዎች አሉ። አያችሁ ጣኢፈቱን ብለው ነው የጠሩት እንጂ ሙስሊሞች አላሉም። ኢንተርቪው ለምን አንዳንዴ አህለ ሱና ወይም ሰለፊ ወይ ደግሞ እንደዚህ ፈቀቱና ጀምና የሚለውን ስም አንዳንድ ሰዎች ሲሰሙ ለምን ሙስሊም ተብለን በቃ አይበቃም እንዴ ሙስሊም አላህ ሁወ ሰማኩሙል ሙስሊሚን ብሎ የለ እንዴ? አዎ ይሄ እነዚህም ሙስሊሞች ናቸው። ግን ከሙስሊሞች መካከል ሐቅን የያዙ ሰዎች አሉ። ከሙስሊሞች መካከል በባጢል የተጨማለቁ ያሉ ስላሉ አሁንም ሙስሊም ሆነው እያሉ ሳይከፍሩ ግልጽ ነው አይደል? አታከፍራቸው፣ ሙስሊም ናቸው። ግን እስልምናን በትክክል ያልያዙ የተዝረከረኩ ሰዎች አሉ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ለዛ ነው ከኔ ኡማ አንዲት ጀማ አትጠፋም አሉ። ሚን ኡመቲ ከኡማዬ ውስጥ። ከዛስ አለ ሐቅ ነው ደግሞ ሐቅ ላይ ሆነው እማትጠፋ ጀማዓ አለች አሉ። ላ ተዛሉ ጣኢፈቱ ሚን ኡመቲ አለ ሐቅ ሐቅ ላይ የሆነች እውነት ላይ የሆነች ዛሂሪነ የበላይ የሆኑ ለዛው የበላይ የሆኑ አልሐቅ ዛሂሪነ በሐቅ ላይ የበላይ የሆኑ። ባለፈው ተነጋግረናል። እውነተኛ የበላይነት የብዛት የበላይነት አይደለም ብለናል አይደል? እውነተኛ የበላይነት ሐቅን የመያዝ የበላይነት ነው። እውነትን የያዙ ሰዎች ሁሌም የበላይ ናቸው። ሁሌም ትንሽም ቢሆኑ የተማሩም ያልተማሩም ስልጣን ያላቸው የሌላቸው ድሃም ሀብታም እሱ አይደለም የሚመለከታቸው። ሰዎችን የበላይነት አግኝተዋል በማህበረሰብ ውስጥ የምትለው አንድ ማህበረሰብ ውስጥ እውነትን ሲይዝ ብቻ ነው። ስለዚህ ሐቅን የያዙ ሰዎች ሁሌም የበላይ ናቸው። ሐቅ ላይ ከመሆን ዛሂሪን የበላይ ሆነው አይወገዱም። ከኔ ኡማ አንዲት ጀማ አትጠፋም አሉ። ላ የዱሩሁም አይጎዳቸውም እነዚህን ሰዎች መን ኸዘለሁም ያዋ ኸዘለሁም ማለት እርዳታ ያቆመባቸው ያልረዳቸው ያልደገፋቸው አይጎዳቸውም። እነሱን አልደግፋቸውም አንደግፋቸውም፣ አትስጧቸው፣ አታርጉላቸው፣ እባክህ እንደዚህ አታደርግለት፣ እርዳታ አቆምበት፣ አትስጧቸው፣ ቤት አታከራያቸው ሊባል ይችላል። እንደዚህ አታርጓቸው፣ ትምህርት ቤት እንዳይገቡ፣ እንደዚህ አይነት ቦታ እንዳታስገቧቸው፣ ከማህበራዊ ኑሮ አገሏቸው፣ ብቻ እንዳትረዷቸው ቢሉ ማለት ነው። እነኚህን ሰዎች አይጎዷቸውም አሉ ረሱል ሰለላሁ ዐለይሂ ወሰለም። ለምን ማንም እኮ ምድር ላይ ያለ ሰው ሊጎዳህ ቢሰበሰብ አላህ እስካልወሰነው ድረስ ሊጎዳህ የሚችል አንድ ሰው የለም። በቃ ሊጠቅምህም እንደዛው ነው። ቢፈልግ አላህ እስካልወሰነው ድረስ የመጥቀም አቅም የለውም። ረፊዐት አልአቅላም ወጀፈት الصحف ቀለሙ ተነስቶ ደርቆ ያንተ ኪታብ ያንተ ምን ያንተ ሁሉ ነገር እስከ መጨረሻው ድረስ ተጽፎ ተጣጥፏል ኪታቡ። ስለዚህ አይጎዷቸውም። ምን ለዛ ነው አላህ Subhanahu Wa Ta'ala ወላ يخافون لومة لائم ያለው ባለፈው። እኔ ማመጣቸው ሰዎች የወቃሽን ወቀሻ የሰው ምላስ ማይፈሩ ናቸው አለ። ዲንን በመያዝ ጉዳይ ላይ የሰው ምላስ ደንታቸው አይደለም። የሰው ተረባ የሰው ፉገራ ምንም አይመስላቸውም። ለምን ለማን ነው ቀጥ ያሉት? ለአላህ Subhanahu Wa Ta'ala ነው። አላህ Subhanahu Wa Ta'ala ወሊረቢከ ምንድነው يا أيها المدثر قم فأنذر وربك فكبر وثيابك فطهر والرجز فاهجر ولا تمنن تستكثر ولربك فاصبر ولربك فاصبر። አላህን Subhanahu Wa Ta'ala ስትይዝ በአላህ ትሶብራለህ፣ በአላህ ትሶብራለህ። ምክንያቱም ጽናት ይሰጣል አላህ። እዛ إن تنصروا الله ينصركم ويثبت أقدامكم ይላልና እንደዚህ የጸኑ ስለሆኑ لا يضرهم من خذلهم እርዳታ ያቆመባቸው አይጎዳቸው አልረዳቸውም። خذلهم የሚለው እንደዛ ነው። ወይም ደግሞ خذلهم ያዋረዳቸውም ይሆናል። ግን እንደው የተሻለው የመጀመሪያው ያልኳችሁ ነው። እርዳታ ያቆመባቸው ነው። እርዳታ ያቆመባቸው አይጎዳቸውም። እርዳታ አልረዳችሁም ያላቸው ማለት ነው። ከነሱ በተቃራኒ የሆነ ወላ ምን خالفهم የተጻረራቸውም አይጎዳቸውም። ሙኻሊፍ ይኖራቸዋል ብዙ የተጻረራቸውም አይጎዳቸውም አሉ። የፈለገውን ጥረት ቢያደርግ በፈለገው ቀዳዳ ቢመጣ አይጎዳቸውም አሉ ረሱል ሰለላሁ ዐለይሂ ወሰለም። ይሄ ብስራት ነው ለሐቅ ሰዎች ብስራት፣ እንኳን ደስ ያላችሁ የሚያስብል ነው እውነትን ለያዙ ሰዎች። ምክንያቱም የባጢል ሰዎች ይቆጫቸው፣ ይናደዱ፣ ምንም ማድረግ አይቻልም። አላህ Subhanahu Wa Ta'ala የሐቅ ሰዎችን የበላይ ሆነው በሐቅ ለሱ ዲን ቀጥ ያሉትን የፈለገው ሊጎዳቸው የሚያስብ አካል እርዳታ ሊያቆምባቸው ቢተባበርባቸው ቢያብርባቸው አይጎዳቸውም፣ ቢኻለፋቸው አይጎዳቸውም። حتى يأتي أمر الله تبارك وتعالى እስከሚመጣ ድረስ የአላህ Subhanahu Wa Ta'ala حتى يأتي እስከሚመጣ ድረስ أمر الله የአላህ ትእዛዝ እስከሚመጣ ድረስ ተባረከ ወተዓላ የተቀደሰውና ከፍ ያለው አላህ ትእዛዝ እስኪመጣ ድረስ ወሁም ዐላ ዛሊከ እነሱ በዛው ላይ ሆነው ማለት ነው። ወሁም ዐላ ዛሊከ እነሱ በዛው ላይ ሆነው የአላህ ትእዛዝ እስኪመጣ ድረስ አይወገዱም። ላ ተዛሉ ጣኢፈቱ ምን ኡመቲ እነሱ እዛው ላይ ሆነው አይወገዱም። እስከ መቼ? የአላህ ትእዛዝ እስኪመጣ። የአላህ ትእዛዝ የተባለው አንድ ንፋስ ነች። ያቺ ንፋስ ትመጣና ኢማን ያላቸውን ሰዎች እዚህ አካባቢያቸውን እየነካች ብብታቸው አካባቢ ኢማን ምንድናቸው ሩሃቸውን ታወጣለች፣ ትገላቸዋለች። ወደ ቂያማ መዳረሻ አካባቢ የምትመጣ ንፋስ ነች። እቿ ንፋስ እስክትመጣ ማለት ነው። ያቺ ሰዓት አለች፣ የነሱ ሰዓታቸው ነች። እሷ ለነሱ ቂያማቸው ነው በቃ። ከዛ በኋላ ምድር ላይ ሸረኛ ሰዎች ናቸው የሚቀሩት። መጥፎ ክፉ ሰዎች፣ ክፉ የሰው ክፉ የሚቀረው የዛኔ ነው። አላህ Subhanahu Wa Ta'ala እንደነ ረሱል ሰለላሁ ዐለይሂ ወሰለም እንደነገሩን ሽራሩል ኸልቂ ዐንደ አላህ፣ አላህ ዘንድ የመጨረሻ ሸረኛ ሰዎች ሁለት ናቸው። አንደኛ ቀብር ላይ መስጂድ የሚሰሩ ሰዎች፣ ሁለተኛ በህይወት እያሉ ቂያማ የምትቆምባቸው ሰዎች።
ሸረኞች ናቸው። شرار الخلق عند الله አላህ ዘንድ የመጨረሻ ክፉ የሰው ክፉ አንደኛ ቀብር ላይ መስጂድ የሚሰሩ ሰዎች ናቸው። ሁለተኛ ቂያማ በህይወት እያሉ የምትቆምባቸው ትልቋ ቂያማ እነሱ ማለት በእነሱ ዘመን ማለት ነው። እንዳልኳችሁ እነዚህ ሰዎችን አላህ ይወስዳቸውና ትንሽም ቢሆኑ ኢማን ያላቸውን ይወስዳቸው እነሱ ሲቀሩ እነሱ እንደ አህያ ነው። በቃ አህያ ሲነዳ አይታችኋል። አህያ ሲነዳ መዓት አህያ አንድ ላይ ቢሄድ የተራገጠ ግማሹ የተኛ ግማሹ ይጮሃል፣ ግማሹ አንዱ ላይ ይዘላል። በቃ ምንም ልክ እንደዛ ይሆናሉ ሰዎቹ። አንድም ኢንካር ሙንከርን ኢንካር የሚያደርግ የለም። በቃ ዝሙት የሚሰራው ዝሙት የሰራ፣ የሰረቀ ያለው የሰረቀ፣ ሰው የሚገለውም እየገደለ ፈውዳ የመጨረሻ ስርዓት አልበኝነት ይነግሳል። ሙንከርን ኢንካር የሚያደርግ የለም በዛን ሰዓት። በእነሱ ዘመን لا يقال አላህ አላህ አላህን ፍሩ አላህን ፍሩ የሚል ሰው የለም። ዛሬ እኮ ይሄ እኮ ኒዕማ ነው። ዳዕዋ ምክር መኖሩ በራሱ ኸይር አለ ማለት ነው። ቂራአት መኖሩ ኸይር አለ ማለት ነው እንጂ የሰው ልጆች ወደ ሸር እያመዘኑ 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 ሲመጡ መጨረሻ أمر بالمعروف نهي عن المنكر ይጠፋል። ቤታችን ውስጥም እንደዚህ ከሌለ የሸር ቤት ነው። በቃ ሸር ያለበት ቤት ማለት ተው ሚል የሌለበት ቤት ነው። እዚህ ጋር ይጨፈራል፣ ምንም ችግር የለም። እዛ ጋር ሱራ አለ፣ እዛ ጋር ልጆች የሆነ ነገር ይሰራሉ፣ እዚህ ጋር ማይሰግድ ሞልቷል፣ እዚህ ጋር የሆነ ነገር አለ። እዛ ቤት ውስጥ أمر بالمعروف نهي عن المنكر የለም። ሁሉም ተስማምቶ ነው የሚኖረው። ይሄ ሸረኛ ቤት ነው። ኸይር ያለበት ቤትስ መመካከር ያለበት ቤት ነው። ስገዱ የሚል አለ፣ ቀሩ የሚል አለ፣ ሂጃብሽን አስተካኪ የሚል አለ፣ ሽርክን ተው የሚል አለ፣ ተውሂድን ያዙ የሚል አለ። እንዲህ አይነት ኸይር ያለበት ቤት አለ። አላህ Subhanahu Wa Ta'ala የመረጠው መልካም ቤት ማለት ነው። የኢማን ቤቶች ሞልተዋል፣ የኒፋቅ ቤቶች እንደሞሉት ነው። ስለዚህም ቂያማ ሲደርስ እንደዛ ነው። ለዛ ነው የዚህ ኡማ ትልቅነቱ ምንድነው? كنتم خير أمة أخرجت للناس تأمرون بالمعروف وتنهون عن المنكر፣ በመልካም ታዛላችሁ ከመጥፎ ትከለክላላችሁ የሚለው የኡማው ትልቅ ኸይርያ ሆኖ ቁጭ አለ። ስለዚህ ሰዎች ወደ በመልካም ማዘዝ ከመጥፎ መከልከልን ሲተው ወደ ሸር ነው የሚሄዱት። እርስ በራሳቸው ይጠፋሉ፣ ይረገማሉ። አላህም እርግማኑን ያወርድባቸዋል። በኑ እስራኤሎች እንደተረገሙት لعن الذين كفروا من بني إسرائيل على لسان داود وعيسى ابن مريم አይደል? على لسان داود وعيسى ابن مريم። ዒሳ ኢብኑ መርየም እና ዳውድ የረገሟቸው በእነሱ ምላስ የተረገሙበት ዋነኛው ምክንያት አላህ የጠቀሰው كانوا لا يتناهون عن منكر فعلوه፣ እርስ በራሳቸው አንዱ አንደኛውን ኢንካር አያደርግም ነበር። ተቻችለው በተስማማንበት እንስማማ ብለው ዑዝር ተሰጣተው ያልፉ ነበረ። አላህ እንዲረገሙ አደረጋቸው ማለት ነው። እናም እነኚህ ሰዎች እስከዛች ሰዓት ድረስ ሐቅ ላይ ናቸው። ያቺ ነፋስ እስክትመጣ ማለት ነው። ቂያማ ማለት አይደለም። ትክክለኛው ቂያማ የአላህ ትእዛዝ የተባለችው ቂያማ አይደለችም። ከሷ በፊት የምትመጣ ነፋስ አለች። እሺ፣ ስለዚህ አሁን አንድ ሐቅን የያዙ ሰዎች አሉ። ልብ በሉ፣ ማንም አይጎዳቸው፣ በሐቅ ላይ የበላይ የሆኑ አሉ። ይሄ የረሱል ሰለላሁ ዐለይሂ ወሰለም ሐዲስ ነው። ይሄን እንዳትረሱ። ኢማሙ አልቡኻሪ፣ ኢማሙ ሙስሊም የዘገቡት ነው። ምንድነው? አንዲት ጀማዓ ከኔ ኡማ አትጠፋም የበላይ ከመሆኑ። ገብታችኋል? ሐዲሱ መልእክት የሐዲሱ መልእክት ገብታችኋል? መልካም። ወሚን ሁና ስለዚህ እዚህ ጋር አሉ። ወሚን ሁና እናም እዚህ ጋር ስለዚህ እንደማለት ነው። የጂቡ ዐለይና በእኛ ላይ ግድ ይላል ማለት ነው። የጂቡ ግድ ይላል፣ ዐለይና በእኛ ላይ ግድ ይላል። ምን አተዕሪፉ ማስተዋወቅ ማለት ነው። ማስተዋወቅ ዐላ هذه الجماعة እችን ጀማዓ ማስተዋወቅ ግድ ይለናል። ተዕሪፍ ገለጻ፣ ስለዚህ ጀማዓ ገለጻ መስጠት በጣም ግድ ይላል ማለት ነው። አልሙባረከቲ የተባረከች የሆነች ስለዚች ጀማዓ ተዕሪፍ ያስፈልገናል። የተባረከች አልሙባረከቲ ለምን የተባረከች ተባለች? ለሁሉም ነገር ትሆናለች እቺ ጀማዓ። ለዕልም ብትል ዕልም አለ፣ አኽላቅ ብትል አኽላቅ አለ፣ ሌሎችም አቋም ብትል አቋም፣ አቂዳ፣ ብዙ ነገሮችን ለጂሃድ ብትል ለጂሃድ፣ ለአላህ ዲን የሚቆሙ በሁሉም መስክ የተሰማሩ ለሁሉም ነገር የሚበቁ ስለሆኑ በረካ አላቸው ይባላሉ። ሙባረካ አንድ ብር 10 ብር አንተ ኪስህ ለብዙ ነገር ካዋልከው በረካ አለው አይደል? ነው አይደለም? ለብዙ ጥቅም የሚውል ማለት ነው። አልጀማዓቱል ሙባረካ እቺ የተባረከች ጀማዓ ልናስተዋውቅ ግድ ይላል። التي تمثل إسلام الصحيحة ያቺ ትክክለኛውን እስልምና የምታሳይ ማለት ነው። ትክክለኛውን እስልምና የምታሳይ፣ የምትገልጽ፣ የምትኖርበት እስልምና እስላም ሰሒሃ ትክክለኛው። ምክንያቱም አንዲት ጀማዓ ከኔ ኡማ አትጠፋም ስላሉ እቺ ጀማዓ ማነች የሚለውን በመረጃ ተደግፈን ማስተዋወቅ ግድ ነው። በመረጃ ተደግፈን እንጂ በግምት አይደለም። የኛ ሳይሆን አይቀርም በቃ ብለን ሁሉም ኩሉ ህዝብን ቢማ ለደይሂም ፈሪሁን፣ ሁሉም በራሱ ጀማዓ ይኩራራል። እንደዛ አይደለም። ዝም ብሎ በፉከራ የኛ ይበልጣል፣ እኛን የፈለጉበት እንደዛ አይደለም። በመረጃ እኛን እነ ፉላንን ሳይሆን ባህሪያቸውን ነው አይደል የምንናገረው። ይሄንን ጀማዓ ይሄን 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 ያሟላ ሰው እዚህ ውስጥ ይገባል። ለምን? በዚህ መረጃ መሰረት ይሄን ነው መገለጫችን ምን ማስተዋወቅ የሚገባው። ጀዐለና አላሁ ሚንሃ አላህ ከሷ ያድርገንና ባያችሁ ጀማዓን ነው እንጂ ታዕሪፍ የምናደርገው ሲሉ እኔን እናንተን እያሉ አይደለም። አላህ ከነሱ ያድርገንና ስለዚህ ጀማዓ እንናገራለን አሉ። ስለ ማንነቷ ለምን ሊያዕሪፈሃ እንዲያቃት ነው። ሊያዕሪፈሃ እንዲያቃት መን ዩሪዱ አተዕሪፈ ማወቅን እንዲያቃት የሚፈልግ ሰው ማለት ነው። ሊያዕሪፈሃ እንዲያቃት መን ዩሪዱ ተዕሪፍ ማወቅ የሚፈልግ ሰው እንዲያቃት። አንድ ዋናው ዓላማ ይሄ ነው። እቺን ጀማዓ መከተል የሚፈልግ ስለሚኖር እሷን ማወቅ የሚፈልግ እንዲያውቅ። ሊያዕሪፈ አተዕሪፈ አላ አልኢስላም الصحيح وعلى أهله الحقيقيين ማወቅ የሚፈልግም ሰው እንዲያውቅ ማንን على الإسلام الصحيح ትክክለኛውን እስልምናን ማወቅ የሚፈልግ ሰው እንዲያውቅ وعلى أهله الحقيقيين ትክክለኛ ደግሞ የእስላም ቤተሰቦችን የእስልምና ቤተሰቦች የእስልምና ልጆችን አህሊሂ ቤተሰቦች ሙስሊሞችን ማለት ነው። ሐቂቂይን የምር የምር የሰለሙትን ይሄ አንዱ ገባ አንዱ ወጣ በአንድ ጎን ገባ በአንድ ጎን ወጣ ወይ ጫፍ ላይ ሆኖ አላህን ማምለክ ሲመች ሲመች ሙስሊም ሳይመች ሳይመች ሌላ አካል መምሰል አይደለም። ሐቂቃ የምራቸውን የሰለሙትን ስልምልም ያሉትን ስልምልም ከሰለሙ አይቀር ስልምልም ነው በደንብ አድርጎ ማለት ነው። ትክክለኛ እስልምና የያዙትን ባለቤቶቿንም ለማስተዋወቅ ይረዳ ዘንድ ማለት ነው። ልናስተዋውቅ ግድ ነው። ሊየቅተዲ ቢህም ምክንያቱም እነዚህን ትክክለኛ ሙስሊሞችን ማወቁ ለምንድን ነው የሚጠቅመው? ሊየቅተዲ ቢህም እነሱን አርአያ አድርጎ ሊከተል አይደል? እነሱን አርአያ ሊያደርግ እነሱን ሞዴሉ ሊያደርግ ትክክለኛ ሙስሊሞችን እስላም ሐቂቂይን የሆኑ አህሎቹን ማወቁ እነሱን ሊከተላቸው ሊመራባቸው አርአያ ሊያደርጋቸው ወየሲረ ፊ ሪካቢሂም በእነሱ እነሱ በተጓዙበትም እንዲጓዝ ነው። ወየሲረ እንዲጓዝ ፊ ሪካቢሂም በተጓዙበት እነሱ በተጓዙበትም እንዲጓዝ ዘንድ ማለት ነው። ወሊየንضመ ደግሞም እንዲጠጋ ኢለይሃ ወደዚች መንገድ ደግሞ እንዲጠጋ ወደ እስልምና እንዲጠጋ ማን መን ዩሪዱ الدخول في الإسلام من الكفار ወደ እስልምና መግባት የሚፈልግ ደግሞ እንዲጠጋ ወሊየንضመ እንዲጠጋም ኢለይሃ ወደ እስልምና ኢለይሃ ወደ እሷ ወደማ ወደ ኢስላም እንዲጠጋም ማን መን ዩሪዱ الدخول መግባት የሚፈልግ في الإسلام ወደ እስልምና من الكفار ወደ ከካፍሮች ወደ እስልምና መግባት የሚፈልግ እንዲገባ ልንገልጻት የግድ ነው። የጂቡ አልመን ያሰብነው የተነሳ ነው። ገብታችኋል አይደል? ወምን ሁና እዚህ ጋር የጂቡ ተዕሪፉ التعريف ማስተዋወቅ ግድ ይለናል አላልንም? على هذه الجماعة እቺን ጀማዓ ልናስተዋውቅ ግድ ይላል። المباركة የተባረከች የሆነች التي تمثل الإسلام الصحيح ያ ትክክለኛውን እስልምናን የምትመስል አይደል? ለዛ እስልምና ምሳሌ የሆነች ጀዐለና አላሁ ሚንሃ አላህ ከሷ ያደርገንና ለምን ሊያዕሪፈሃ መን ዩሪዱ التعريف ማወቅ የሚፈልግ እንዲያውቃት ምንን على الإسلام الصحيح وعلى أهله الحقيقيين ትክክለኛ እስልምናና ትክክለኛ እስልምናና ትክክለኛ የእስላም ቤተሰቦችን ሙስሊሞችን ማወቅ የሚፈልግ ደግሞ እንዲያውቃቸው አይደለ? ሊየቅተዲ ቢሂም እነሱን እንዲከተላቸውና ትክክለኛ ሙስሊሞችን ማወቅ የሚያስፈልገው ለምንም አይደለም፣ ለጠቅላላ እውቀት አይደለም። ሊየቅተዲ ቢሂም እነሱን ሊከተላቸው ወየሲረ ፊ ሪካቢሂም እነሱን ሊከተላ ወየሲረ ሊጓዝም ፊ ሪካቢሂም በተጓዙበት ወሊየንضመ ኢለይሃ ወደ እሷም ሊጠቃለል ወደ እሷም ሊጠጋ መን ዩሪድ الدخول መግባት የሚፈልግ ሁሉ ወደ እሷ እንዲጠቃለል እንዲጠጋ ወደ እስልምና ማለት ነው። في الإسلام እስላም ውስጥ من الكفار ከካፍሮች እንዲገባ ዘንድ እችን ልናስተዋውቃት ግዳለን አሉ። ግዳለን እቺ ነጃ የምትወጣ ሐቅን የያዘች ጀማዓ አለችና እሷን ማስተዋወቅ ግድ ይላል አሉ። እሺ ይቀጥላሉ ሊያስተዋውቁን ማለት ነው። አሁንም በመጀመሪያ ደረጃ ግን አልሙራዱ ቢልፊርቀቲ ናጂየቲ አህል ሱነቲ ወልጀማዓቲ ምንድነው የሚፈለግበት ነው። አልሙራዱ የተፈለገበት ምንድነው? አልሙራዱ የሚፈለግበት የሚፈለገው ማዕናው ትርጉሙ እንደማለት ነው። ቢልፊርቀቲ ናጂያ ፊርቀቱ ናጂያ በሚለውና ፊርቀቱ ናጂያ አህል ሱነቲ ወልጀማዓ አንድ ነው። አያችሁ ፊርቀቱ ናጂያ ወአህል ሱነቲ ወልጀማዓ አይደለም ያሉት፣ በዋው አይደለም አጥፍ የተደረገው አንድ ነው ስለሆኑ ነው። ፊርቀቱ ናጂያ አህል ሱነቲ ወልጀማዓ ወጣይፈቱል መንሱራ ሲሉ አሊፍና ምንድነው ወው አይደለም አጥፍ አይደለም የተደረገው። አጥፍ የተደረገው ማለት ይሄ በያን ነው፣ እያብራሩ ነው። ስሙ አንድ ስለሆነ ነው። ፊርቀቱ ናጂያ ማለት ነፃ የምትወጣ የምትድነዋ ጀማዓ ማለት ነው። የምትድነዋ ቡድን ማለት ነው። ልብ በሉ፣ የምትድነዋ ቡድን። መረጃ በኋላ እንመጣበታለን። አህል ሱና ወል ጀማዓ ምንድነው የተፈለገበት? ምንድነው ትርጉሙ? ምን አዲስ ሃይማኖት ነው? ራሱን የቻለ ቡድን ነው? የራሱ መንገድ ያለው አካል ነው? ምንድነው? ይሄንን ማወቅ ለይቶ ያስፈልጋል ወንድሞች። ለምን መሰላችሁ? ዛሬ እስልምና ላይ ዝም ብሎ አንድን ነገር እኔ ውሸት መስሎኝ ነው የራኩት ብለህ ሐቅን ውሸት መስሎኝ ነው የራኩት ብለህ ወይም ደግሞ ባጢልን እውነት መስሎኝ ነው የተከተልኩት ብለህ መሰለኝን መረጃ ማድረግ አይቻልም። ዑመር ብን ኸጣብ ነው ያለው ረዲየላሁ ዐንሁ ወንቀጠዐ አልዑዝሩ ወሰበተት አልሑጀቱ፣ መረጃዎች ተብራርተዋል፣ ዑዝር ተቋርጧል፣ ወቡይነ አልኡሙር ነገሩ ተብራርቷል አይደል? ስለዚህ ለአንድም ሰው መረጃ የለውም ከዚህ በኋላ ምን ሊል ባጢልን ተከትሎ ምን ሊል ሐቅ መስሎኝ ነው ሊል መስሎኝ ነው ገብቷችኋል? መስሎኝ ነው ሊል ከዛ ሐቅን ደግሞ እያየ ተዋትና ችላ ብሏት ምን ዑዝር ያቀርባል? አይ ውሸት መስሎኝ ነው ሊል መረጃ የለውም። ምክንያቱም አላህ Subhanahu Wa Ta'ala መልእክተኛ ልኮ ከዛ በኋላ መልእክቱን አሟልቶ አስተላልፎ ሄዷል። ያለብን ምንድነው? መፈለግ ነው፣ መማር አለብን ነው እንጂ መሰለኝ አያብቃቃም ወንድሞች። በመሰለኝ በቃ ሳይሆን አይቀርም እኔ ባጢል መሰለኝ ሳይሆን ተውኩት። ነገ አላህ ፊት ምን ሆኖ ነው ይሄንን ሐቅ የተውከው? አይ ባጢል መስሎኝ ነው፣ በቃ ስሙ እንደዚህ እንደዚህ ነው፣ እንዲህ አይነት ነገር ስሰማበት እንደዛ አያብቃቃም። انتبه ነገራቶችን በደንብ መማርና መጠየቅ እስከ መጨረሻው በቂ አስተማማኝ መረጃ መያዝ ያስፈልጋል እንጂ ظن አያብቃቃም። إن الظن لا يغني من الحق شيء፣ ጥርጣሬ ከእውነት አንድንም አያብቃቃም። እውነትን ተክቶ አይሰራም። ጥርጣሬ እርግጠኝነትን ተክቶ ሰርቶ አያውቅም። ትክክል አይደለም። ስለዚህ አላህ ወይተኒቡ ከሲራ ሚን الظن ብዙን ጥርጣሬ ተው ብሏል። ዝም ብሎ ሳይመስለኝ ሳይሆን አይቀርም እያልክ አይደለም ሐቅን የምትከተለው ወይም ደግሞ ባጢል ነው ብለህም ልትተው የምትችለው። ስለዚህ ነው ምን የተፈለገበት ሰዎችን አንዳንዴ የሚያስበረግጉ ሰዎች አሉ። ጭራሽ እንደዚህ አይልም፣ በቃ እንደዚህ ለምን ይባላል፣ እንደዚህ አይሆንም፣ በቃ ሙስሊም አይደለም ምናምን ሲልህ ኸይር የፈለገበት ነው ይመስልህ፣ ሸር ነው ውስጡ። انتبه እና ይሄንን ያሉ ሰዎች ሙስሊም አይደለንም መቼ ብለው ያውቃሉ? ሃይማኖት ጋር ምን አገናኘ? ዲን ነው እንዴ መንሃጅ? እና ዲንን አንድ አድርገህ እንድታስብና ምርምር ብለህ በቃ በሱ ተጎታች እንድትሆን ነው የፈለገው። ስለዚህ ተዓለም መማር አለብን ነው። ምን ማለት ነው የተፈለገበት? ነፃ የምትወጣው ጀማዓ ፊርቀቱ ናጂያ። አሁን ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ላ ተዛሉ ጣኢፈቱ ሚን ኡመቲ አይደል? ጣኢፋ ብለው ነው የጠሩት ብያቸዋለሁ ቅድም። ሌላም ይመጣል። አሁን ካነ المسلمون ለማንኛውም ሙስሊሞች ነበሩ እናብራራዋለን። ፊርቀቱ ናጂያ ምንድነው? አህለ ሱና ወል ጀማዓ ምንድነው የሚለውን ካነ المسلمون ሙስሊሞች ነበሩ። ቃል በቃል ለመተርጎም ያህል ፊርቀቱ ናጂያ ነፃ የምትወጣው ጀማዓ ማለት ነው፣ የምትድነዋ ሰዎች ሲጠፉ። አህለ ሱና ወል ጀማዓ ሱናን የተከተሉ እና በዚህ ላይ ጀማዓ አንድነታቸውን የጠበቁ ማለት ነው። አህል ሱና ይባላሉ። ሱናን የተከተሉ የሱና ቤተሰቦች የረሱልን ሰለላሁ ዐለይሂ ወሰለም ሱና በመያዝ አንድ የሆኑ ማለት ነው። አህል ሱና ወል ጀማዓ አንድ የሚያደርገውም ደግሞ የነብዩ ሱና ብቻ ነው። ስለዚህ አህል ሱና ወል ጀማዓ ሲባል ሱናን በመያዝ የመልእክተኛውን ሰለላሁ ዐለይሂ ወሰለም ፈለግ በመያዝ አንድነትን የመሰረቱ ጀማዓ አንድነታቸውን የጠበቁ ሰዎች አህለ ሱና ይባላሉ። ሱና በመያዝ ልብ በሉ። ካነ المسلمون ሙስሊሞች ነበሩ አላ አህዲ ረሱልላህ ሰለላሁ ዐለይሂ ወሰለም በረሱል ሰለላሁ ዐለይሂ ወሰለም ዘመን ሙስሊሞች ነበሩ። ኡመተን ዋሂደተን አንድ ህዝብ ብቻ ነበሩ። በቃ አህለ ሱና ምናምን የዛኔ ይባል ነበር ወይ? አልተባለም። ከሰሃቦች ግን ያለ አለ በመሰረቱ እነ አብዱላህ ብን አባስ ግን አሁን አንድ ኡማ ነበሩ። ምንም ውዝግብ የለም። ከማ ቃለ ተዓላ አላህ Subhanahu Wa Ta'ala እንዳለው ኢነ هذه ኡመቱኩም ኡመተን ዋሂደተን ወአና ረቡኩም ፈዕቡዱን። ኢነ هذه አለ አላህ Subhanahu Wa Ta'ala ይሃችሁ እናንተ ጋር አላ እናንተ ኡመቱኩም ኡመተን ዋሂዳ ይሄ ኡማችሁ አንድ ኡመት ነው አለ። አንድ ህዝብ ነው። አንድ ህዝብ ነው። የቱ ህዝብ? እስከዛሬ የነበረው መልእክተኞች የተላኩበትን ዲን ሁሉ አላህ አንድ ህዝብ ነው ነው የሚለው። አንድ ህዝብ ነው። ወአና ረቡኩም እኔ ደግሞ ጌታችሁ ነኝ የሁላችሁም ህዝቦች፣ ፈዕቡዱን አምልኩኝ፣ እኔ ብቻ ጌታችሁ ነኝ የሁሉ ዒሳ የተላከበትም ሰው ሙሳ የተላከበትም ኢብራሂም አለይሂ ሰላም እስከ ኑህ ድረስ ሁላቸውም አንድ ህዝብ ናቸው። አንድ ህዝብ ናቸው። በምን እስቲ አንድ የሆኑት በምንድን ነው ነገሩ? አንድ ጎሳ ናቸው? አንድ የሰው ዘር ስለሆኑ ነው? በአንድ ዘመን ስለኖሩ ነው? እንደዛ ነው አይደለም። አንድ ያደረጋቸው ምንድን ነው? አንድ የሚከተሉት እምነት ነው አይደል? የሚከተሉት ለዛ ነው ሐቅ አንድ ያደርጋል። ዘመንህ ቢለያይ፣ ከለርህ ቢለያይ፣ አለባበስህ ቢለያይ እውነት ላይ ከሆንክ አንድ ትሆናለህ። እውነት ላይ ካልሆንክ ግን አብረህ እንደዚህ ብትቀመጥ ብትጠቃቀፍ አልላቀቅም ብለህ ማለት ነው። ብትሰፋ አብረህ በገመድ ማለት ነው። ሁላችንም በገመድ እጅ እጃችንን ተሳስረን ከዛ ተንጠልጥለን እጃችንን አንላቀቅም ብለን ወይ እጃችንን ሁላችንም እጅ ለእጅ ተያይዘን አንድ ነን ብንል ማለት አንድ አንሆንም፣ አቋማችን አንድ እስካልሆነ ድረስ። ለዛ ነው ሰዎች አልተረዱትም። አንድ አይነት ልብስ ብንለብስ አንድ የሆነ ሊመስላቸው ይችላል። ትክክለኛ አንድነት የእምነት አንድነት ነው። እምነታችን አንድ ከሆነ አላህ Subhanahu Wa Ta'ala ብቻ ነው የሚመለከው። አዎ ረሱል ሰለላሁ ዐለይሂ ወሰለም መልእክተኛ ናቸው፣ እንከተላቸዋለን። አዎ በዚህ አይነት መሰረታዊ ነገሮች አንድ እስከሆንን ድረስ አንድ እንሆናለን። መሰረታዊ ነገሮችን የሚኻልፍ ሰው ግን መሃላችን ወይም ከኛ ጋር ሆኖ አንድ ነን ማለት አንችልም። ውሸት ነው። ይሄ ውሸት አንድነት ይባላል። አላህ አንድ ናችሁ አላያችሁ? ወአና ረቡኩም እኔ ደግሞ ጌታችሁ ነኝ፣ ፈዕቡዱኒ ተገዙኝ አለ። ይሄ ኡማችሁ ኡመተን ዋሂደተን አንድ ህዝብ ነው አለ ህዝባችሁ ሁሉ። ወአና ረቡኩም እኔ ደግሞ ጌታችሁ ነኝ ፈዕቡዱኒ። ስለዚህ ሙስሊሞች እንኳን አይደለም በረሱል ሰለላሁ ዐለይሂ ወሰለም ዘመን ብቻ ከነብዩ ዘመን ውጭ የነበሩት ሙስሊሞች ዛሬ ላይ ካሉት ትክክለኛ ሙስሊሞች ጋር አንድ ናቸው። አሁንም አንድነታቸው እንደተጠበቀ አይበጠስም። የአንድነት አንድነታቸው አለ ሐቅ ላይ እስካሉ፣ ከሐቅ ውጭ ያለ ከአንድነቱ ውጭ ነው። እሱ አንድነት የለበትም። በቃ ይሁ ሌላ ደግሞ እንዳልኳችሁ ሐቅን ትተውት በባጢል ተስማምተናል በተስማማንበት አንድ ነን አንድ ነን አንድ ነን ቢሉ ማለት ነው አንድ አይደሉም። ከዚህ ወጥተዋል እነሱ እዚህ አንድነት ውስጥ የሉበትም። የራሳቸው አንድነት የሚባል ዝም ብሎ የውሸት ፈጥረውት ነው፣ ፈጥረው አንድ እንዲመስል ማለት ነው እንጂ ትክክለኛ አንድነት ሐቅን የያዘ ሰው ብቻ። እሺ ምን አለ? አንድ ነበሩ። ለማንኛውም ወከም ሐወለ اليهود ስንትና ስንት ታገሉ አይሁዶች። ወከም ስንት ሐወለ اليهود ታገሉ አይሁዶች ጥረት አረጉ ሞከሩ። ወልሙናፊቁነ ሙናፊቆችም እነዚህ ሙናፊቅ ማለት ምን አይነት ሰው ነው? ሙናፊቅ ምን አይነት ሰው ነው? ዙል ወጅሃይን ባለ ሁለት ፊት። ምንድነው ሁለት ፊት? ሁለት ያለው ፊት ማለት ነው። ከፊትም ከኋላ እሺ
ሙስሊም ሆኖ ሙስሊም ያልሆነ
ሙስሊም ሆኖ ሙስሊም ያልሆነ እሺ
ማለት ለምሳሌ እኔ ሙስሊም ነኝ ይላል፣ በሙስሊምነት ውስጥ ያሉ ነገሮችን
አይሰራም፣ ተግባር ላይ ነው። እሺ ሌላ
ውስጡ ኩፍርን ደብቆ ከላዩ ደግሞ እስልምና ግልጽ ነው።
አዎ ውስጡ ኩፍርን ደብቆ ከላይ ሙስሊም የሚመስል ማለት ነው። ለተንኮል ነው፣ ለተለያየ አደጋ ነው፣ ለተለያየ ምክንያት ነው፣ ለተለያየ ጥቅማ ጥቅም ነው። እንዲህ አይነት እስልምናን ከላይ የሚያሳየው ጥቅም ይፈልጋል። ለምሳሌ ሴት ከፈለገ ያችን ሴት እስኪያገኝ ድረስ ሙስሊም ነኝ ይላል። አይ እሷ ወንድ ከፈለገች ስታገኘው ሙስሊም ነኝ ትላለች። ኩፍሩ ግን ውስጡ እንዳለ ነው ያለው። ወይም ደግሞ ሙስሊሞች የበላይ በሚሆኑበት ሰዓት ከሙስሊሞች ጥቃት እንዳይደርስበትና ጭቆና እንዳይደርስበት ልክ መዲና ላይ ረሱል ሰለላሁ ዐለይሂ ወሰለም ሄደው መዲና ህዝቡ እንደተቀበላቸው ሲያውቁ የመዲና ሰዎች አይሁዶቹ በቃ ተስማሙ። አሁን ይህን ሰውዬው ትተነው ምንም አማራጭ የለንም፣ ስልጣናችንን ይቀሙናል፣ በዛው እንድንቀጥል ከእናንተ ጋር ሰልመናል እንበልና ያው መሪነታችንን እንቀጥላለን ብለው ንፍቅና የተጀመረው እንደው መዲና ነው፣ መካ አልነበረም። ይሄ ሲሆን ሙናፊቆች ይኖራሉ፣ ለሌሎች ይመጣሉ ወይ ደግሞ ሙስሊሞችን ለማጥቃት ይመጣሉ፣ ለመከፋፈል፣ አደጋ ለማድረስ፣ ለመበተን፣ የሆነ ፊትና ለመቀስቀስ እንደነ ይሄ አብዱላህ ኢብኑ ሰባ አልየመኒ እንዳረገው ማለት ነው። ዑስማንን ለማስገደል የጠነሰሱት ሴራ ከመነሻው ሰልም ያለው ብሎ ገባ። እሱ የመጀመሪያ ስትራቴጂ ነው፣ ታቅዶ ነው የተደረገው በአይሁዶች። በቃ ሰልም ያለው ብሎ እንዲገባ አደረጉት። ከዛ ብዙ ጥረቶችን አደረገ። አሁንም እንደዚህ አይነት ሰዎች ይኖራሉ። ልብ በሉ፣ በጣም ጥንቃቄ ማድረግ ያስፈልጋል። ነገሮችን እንደው በየዋህነት ብቻ አይደለም የምናየው፣ በጥንቃቄ ነው የምናየው። ብልሆች መሆን አለብን። ብልሆች ጀማዓው ላይ ሁኔታው ላይ ሴቶችም እንደዛው በቃ ገና የሆነ ነገር አድርጎ ሰለምኩኝ ብሎ ቢፈልጋት ሴት ይጠይቃል። ይህን ጠንቀቅ ማለት ያስፈልጋል አይደል? ለምንድን ነው ይሄ ነገር? ከብዙ angle ማየት ያስፈልጋል። በተለይ በዚህ ጉዳይ ላይ በተደጋጋሚ በተደጋጋሚ ሴቶች ይታለላሉ። የምናየው ነገር ነው። ሴቶች ይታለላሉ በእነዚህ ሰዎች ማለት ነው። ሆን ብለው ወደዚህ አይነት እንቅስቃሴ ይገባሉ እና ሴቶች ተጠንቀቁ ተጠንቀቁ። እሺ። እና አይሁዶችና ሙናፊቆች ሁሌም የሙስሊሞች ጠላቶች ናቸው። ሁሌም ሁሌም የመጨረሻ ወከም ሐወለ اليهود والمنافقون ስንትና ስንት ታገሉ ዛሬም ድረስ በፊትም ተፍሪቅ المسلمين ሙስሊሞችን ለመበታተን ስንትና ስንት ታገሉ። على عهد رسول الله صلى الله عليه وسلم ከነብዩ ሰለላሁ ዐለይሂ ወሰለም ዘመን ጀምሮ በነብዩ ዘመን ሞክረዋል እኮ فلم يستطيعوا አልቻሉም ማለት ነው። ይሄን አልቻሉም፣ ግን ጥረት አድርገዋል፣ ግን አልቻሉም። ለምን እንመጣበታለን። قال المنافقون ሙናፊቆች እንዲያሉ ለምሳሌ لا تنفقوا على من عند رسول الله حتى ينفضوا አሉ። لا تنفقوا አንድ ጥረት ነው ይሄ፣ አንድ ስትራቴጂ። አትስጧቸው፣ አትስጡ على من عند رسول الله ይሄ የአላህ መልእክተኛ ጋር ላሉት ሰዎች አትስጡ አሉ። አትስጡት፣ ገንዘብ አትስጧቸው። ድሃዎች ነበሩ ምስኪኖች፣ አትርዷቸው። በቃ ከዚህ በኋላ አቁሙ። ቅድም እንዳልነው አንዱ ስትራቴጂ ነው የሀቅ ሰዎችን ለማብረክረክ ለማፍረክረክ አንዱ ስትራቴጂ ገንዘብ ነው። ዛሬ እርዳታ የሚሰጥ ከሆነ ያቆምብሃል። የሆነ ስራ ቀጥሮ ከሆነ ሊያባርህ ይችላል። አይደል? ዲንህን ለማስለቀቅ እኮ ይሄ ነው ጥረቱ። ተማሪ ከሆንክ ከትምህርትህ በቃ ለመታገድ ዱንያ ነዋ። ዱንያ ላይ ሰፍ ካልን አቋማችንን ትተን ዱንያውን እንቀበላለን። አረ ይቅር ብለን ማለት ነው። አይ ከዲኔ አይበልጥም ህልውናዬ ነው፣ ዱንያህን ይዘህ ተቀመጥ ብለው ከተውከው ደግሞ ከዲንህ ጋር ትሞታለህ። አላህ ደግሞ ሳይረዝቅህ አትሞትም። መቼም ሳትበላ ሪዝቅ አጥተህ በምንም ተአምር ለአላህ ሆነህለት አንተ ለዲኑ ሆነ አላህ አንተን ያስርባል፣ አንተን ያሳጣሃል፣ አንቺን ባዶ ያደርግሻል። በፍጹም እንዳትጠረጥሩት አላህ ነው። አላህ Subhanahu Wa Ta'ala አለይሰ አላሁ ቢካፊን አብደሁ አላህ ባሪያውን አይበቃውም እንዴ? በደንብ ነው የሚበቃው። ሐስቡነላሁ ወኒዕመል ወኪል የምንለው ለዚህ ነው። እና ሙናፊቆች ይሄን ስለማያውቁ አይሁዶች ምን ያሉ ላቱንፊቁ አትስጧቸው አሉ። በቃ ከልክሏቸው፣ ምንም አይነት ነፈቃ የሚባል እነዚህ ምስኪኖችን አታብሏቸው፣ አትስጧቸው። አለምን እንደ ረሱልላህ መልእክተኛው ዘንድ ላሉት አትስጧቸው። ሐታ የንፈዱ ከሱ እስከሚላቀቁ ድረስ ከሱ እስከሚላቀቁ ድረስ ወይም ደግሞ ከሱ እንዲላቀቁ ማለት ነው። ከሱ እንዲላቀቁ እሱን እንዲተውት እሱን ትተውት እንዲሄዱ ሲቸግራቸው ይመጣሉ። ስለዚህ ከሱ እስከሚላቀቁ ድረስ ሰውየው ጋር እስካልተላቀቁ ከሱ ጋር አናቆምም እስካሉ እነዚህ ምስኪኖች ድሃዎች ነበሩ ብዙ። እነ ቢላልም ሁሉ ነበሩ፣ እነ ሰልማን አልፋሪስም ነበሩ፣ ምስኪኖች ነበሩ። አትስጧቸው እሱን እስኪተውት ድረስ ሐታ ይንፈዱ ከሱ እስከሚሸሹ ድረስ እሱ ጋር እስካሉ ድረስ አትስጧቸው። አላህ Subhanahu Wa Ta'ala ምን አላቸው? ወሊላሂ ኸዛኢኑ ሰማዋቲ ወልአርድ ለአላህ እኮ ነው ኸዛኢኑ ሰማዋቲ ወልአርድ የሰማይም የምድርም ካዝና እነሱ ኪስ ውስጥ እንኳን ያለው የአላህ ነው። አያውቁም። ኪሳቸው ውስጥ ያለው የአላህ ነው። ወሊላሂ ኸዛኢኑ ሰማዋቲ ወልአርድ ወላኪን አልሙናፊቂነ ላ يعلሙን።
ላ የፍቀሁን። ነገር ግን ሙናፊቆች ይሄ አይገባቸውም ግንዛቤ የላቸውም። ሙናፊቅ ምንም ፈቂህ የለውም እንጂ አላህ Subhanahu Wa Ta'ala ለእናንተ የሰጠውን ገንዘብ ለነኚህ ሰዎች ከዛ በላይ ያለ እጥፍ ድርብ ሀብታም ማድረግ አይችልም? ይችላል እኮ። እነሱ ምስኪን አድርጓቸው እናንተን ሰጪ ሲያደርጋችሁ ለፈተና ነው፣ ለፈተና እንጂ አላህ ምድርን እናንተ ለካፍሮች አላህ Subhanahu Wa Ta'ala ቤታቸውን፣ መስኮታቸውን፣ በራቸውን፣ ምንጣፋቸውን፣ ቆርቆሮውን፣ ምኑን ምኑን ወርቅ በወርቅ ማድረግ ይችል ነበር አላህ። ሰዎች ግን ይፈተናሉ ብሎ ነው አላህ እንጂ ይሄ አይደለም ትልቁ ነገር አኸራ ነው ያለው። እና አትስጧቸው ሲል ዛሬም ገንዘቡን እንደ ትልቅ ነገር የሚያይ ሰው አለ። ገንዘቡን ለአንተ ገንዘብ ሲከለክልህ አንተ አቋምህን የምትቀይር የሚመስለው ማለት ነው። ይሄን ያክል በጣም እምነትህ ይሄን ያህል የሳሳ ይመስለው በትንንሽ ነገር ልትቀይርለት የምትችል ይመስለዋል። በተለይ ሰዎች በዚህ በምንም ተአምር ንቅንቅ አላሉላቸው። አትስጧቸው ስላሉ እነሱ ገንዘብ ፍለጋ ሱብሃንአላህ። ፈረደ الله عليهم بقوله አላህ መልስ ሰጣቸው። ወሊላሂ ኸዛኢኑ السماوات والارض ለአላህ ነው፣ የአላህ ብቻ ነው። ኸዛኢኑ السماوات የአላህ ብቻ ነው። እንደው የሰማይ የምድር ካዝናዎች ኸዛኢን ካዝናዎች ሀብት ጠቅላላ በአላህ እጅ ነው ያለው። ወላኪን المنافقين ነገር ግን ሙናፊቆች አለ አላህ ላ የፍቀሁን አያውቁም፣ ይሄን አይገነዘቡም፣ አይረዱም ማለት። ከዛ በኋላ ደግሞ ምን አሉ? ለኢን ረጃዕና ኢለል መዲነቲ ለይኹርጀነ አልዓዙ ሚንሃ አልአዘል አሉ። ወደ ከተማዋን ስንመለስ ደግሞ አዛ ጠንካራው ደካማውን ከተማ ማስወጣቱ አይቀርም አሉ። ራሳቸውን ጠንካራ አድርገው ማለት ነው። አላህ Subhanahu Wa Ta'ala ወሊላሂ አልዕዘቱ ወሊረሱሊሂ ወሊልሙእሚኒን አለ ወላኪን አልሙናፊቂነ ላ يعለሙን። የበላይነት አሁንም ለማን ነው? ለአላህ ለመልእክተኛው ለሙእሚኖች ነው። ነገር ግን ሙናፊቆች አያውቁም። የበላይ የሚሆኑ ሊመስላቸው ይችላል። በምንም ተአምር አላህ ሙእሚኖቹን የበላይ ያደርጋል ማለት ነው። ሞከሩ፣ አልተሳካም። በዚህ በገንዘብ ዛሬም ሰዎችን ለማክፈር ሰዎችን ለመለያየት በፈንድ የሚመጡ አሉ አይደል? ለአንዱ ጀማዓ ፈንድ ጨቅ አድርገው ያመጣሉ። በደንብ አድርገው በቃ በዚህ ተንቀሳቀሱበት፣ በዚህ አድርጉበት፣ በዚህ አድርጉበት፣ በዚህ እነማን አይሁዶች የሚገርማቸው ሙናፊቆች አሉ። በዚህ ሸር የሚያሰራጭ ያለውን ጀማ ምን ያደርጉታል? ይደግፉታል። በቃ አድርግ፣ ስራ፣ እንዲያድርግ። እነዛንስ አትስጧቸው፣ ከልክሏቸው፣ አታድርጉላቸው። ይሄ የታወቀ ጉዳይ ነው። ዛሬም ሐወለ اليهود አይሁዶችም ታገሉ። ሐወለ اليهود አይሁዶችም ታገሉ። አሁን አይሁዶችም ታገሉ። ሐወለ اليهود አይሁዶችም ታገሉ በተራቸው ተፍሪቀ المسلمين። አይሁድ ማለትስ ማን ናቸው? አይሁድ የሚባሉት ሙሳን የሚከተሉ ሳይሆን ሙሳን እንከተላለን የሚሉ እንጂ ሙሳንማ ቢከተሉ በሰለሙ ነበር። ሙሳን እንከተላለን የሚሉ ናቸው አይደል? እነሱ የሙሳ ተከታይ ነን ባይ ናቸው። በዒሳ ጉዳይ ያላቸው እምነት ዒሳ የዲቃላ ልጅ ነው ብለው የሚያምኑ አይሁዶች አሁን አሉ በብዛት እነዚህ አውሮፓ ሀገሮች ምናምን እና አሜሪካ፣ እስራኤል ያው የታወቁ አይሁዶች አሉባት። ዓለምን በተለይ በዱንያው ጉዳይ የሚያሽከረክሩት አሁን እነሱ ናቸው። አላህ Subhanahu Wa Ta'ala በተንኮል የተካኑ እንዲሆኑ አድርጓቸው። በጣም ተንኮለኞች ናቸው። በጣም ተንኮል ለሰው ልጆች የመጨረሻ ሸረኛ ቢኖሩ እነሱ ናቸው። የታወቁ ናቸው። በቃ በሰው ልጆች ደም በሰው ልጆች ብቻ አላህ Subhanahu Wa Ta'ala አሸደ الناس عداوة للذين آمنوا ብሏቸዋል። በጥቅሉ ከሰው ልጆች የመጨረሻ ክፉ በጠላትነት አልየሁድ ናቸው ብሏል። ከነሳራ የበለጠ የመጨረሻ ለተጅደና አሸደ الناس عداوة للذين آمنوا اليهود ለነዛ ለአማኞች ከሰዎች ሁሉ ክፉ መጥፎ ሆነው ታገኛቸዋለህ ከሰው ሁሉ አይሁዶችን። የሙእሚኖችን አይደለም ህይወታቸውን ጀናዛቸውን አይወዱትም። ጀናዛቸውን ይወጋሉ። አንዳንዴ ከገደሉት በኋላ ጀናዛውን ማለት ነው ላላቸው እልህ በጣም ምክንያቱም ቁጭት አለባቸው፣ አይወዷቸውም። ሱብሃንአላህ። እና አልየሁዱ ሀውለ اليهود ዛሬ እኮ የሚገርመው ወከም ስንትና ስንት ሙስሊም አለ ዛሬ አይሁድ የሚደግፍ ማለት ነው። የአይሁድ ተጫዋች ይሆናል፣ የአይሁድ ዘፋኝ ይሆናል፣ የአይሁድ የሆነ ነገር ይኖራል። ብቻ የሱ አጨብጫቢ አለ፣ የሱ ደጋፊ አለ። አላህ ነግሮ ነበር ብታውቅ እነዚህን ሰዎች ወደህ እነዚህን ሰዎች አፍቀረህ የሚያሰጋው ከነሱ ጋር እንዳትሆን። የእነሱ አፍቃሪ እኮ አለ። የሚገርም እነሱ ማለት አላህ Subhanahu Wa Ta'ala ምላሳቸውን አንዴ ቀርበህ ብታገኘውና ስለ ሙስሊሞች ምን ትላላችሁ ብትለው የዛኔ ትሰማ ነበር ከምላሳቸው። ወማ ትኽፊ ሱዱሩሁም አክበር፣ ደግሞ ልባቸው ውስጥ ደግሞ ከዚህ የባሰ አለ ብሏል አላህ። የባሰ የጥላቻ የቁጭት የሚቀጣጠል ምን አለ ተንኮል አለ ውስጣቸው ለሙእሚኖች። ግን አላህ የሚገርመው ይሄ ነው። ዛሬ እነሱን ፎቶ አንግቦ የእነሱን ማሊያ ከፊት ስማቸውን ከኋላ ለጥፎ መሄድ አለ። ስማቸውን ለጥፎ ማለት ፉላን ይላል፣ ስሙን ለጥፎለታል። ተዕዚም እኮ ነው እሱ፣ ማላቅ ማክበር። ከይፈ ካነ ሙስሊሞች የት እንዳሉ ታያላችሁ። የሙስሊም ወጣት የት እንዳለ ታያለህ። በአቋም ምን እንደሚያረግ ታያለህ። አያውቅማ ይሄ ምን ማለት እንደሆነ። እሱን ተዕዚም እኮ ነው፣ ማላቅ እኮ ነው። አላህ Subhanahu Wa Ta'ala አልመርኡ መዓ መን አሐበ የውመል ቂያማ፣ ሰው ከወደደው ጋር ነው ነገ የሚቀሰቀሰው፣ ከሱ ጋር የሚቀሰቅስህ። ከይፈ ቱዐዚሙ اليهود፣ እንዴት አድርገህ አድው አላህ የአላህን ጠላት የመልእክተኛውን ጠላት የሙስሊሞችን ጠላት እንዴት አንተ ታለቃለህ? እንዴት አንተ ታነግባለህ? የሱ ስም የሱን ምስል የሱን ፎቶ የሱን ምናምን በተለያዩ ነገሮች። ስለዚህ ልታውቁ ይገባል። ይሄን ልታውቁ የሚገባው እውነት ነው። እኔ ሳልሆን ሚስጥር አዋቂው አላህ ነው የነገራችሁ፣ አላህ ነው የነገረን። ማን ሊነግረን እንፈልጋለን ከዛ ውጭ ከአላህ ውጭ? አረ ይወዱናል፣ አረ እባካችሁ እናንተ እንደምትሉት አይደለ፣ አረ እባካችሁ እነሱ እንደዚህ አዛኝ ናቸው፣ በጣም ብዙ እርዳታ ላይ ምናሱ ምናምን እንደዚህ ሰው ይረዳሉ። ሱብሃንአላህ። ከአላህ ውጪ ማንን ነው የምትፈልገው? ወከፋ ቢላሂ ሸሂደን፣ የአላህ ምስክርነት በቃን እኛ። ወከፋ ቢላሂ ሸሂደን፣ እኛ የአላህ ምስክርነት በቃን። አላህ ያለው አሸደ الناس ነው። እኛ የሱ ምስክርነት በቃን። ሌላ ምስክርነትን የሚፈልግ ይፈልግ። እሺ፣ ስለዚህም ታገሉ ሙስሊሞችን ለመበተን፣ ወርቲዳድህም እነሱንም ሊቀለብሷቸው፣ عن دينهم ከሃይማኖታቸው ሊቀለብሷቸው ታገሉ፣ ሞከሩ፣ በየአቅጣጫው ይሞክራሉ ዛሬ። እሺ وقالت طائفة من أهل الكتاب ይሄው ይላል አላህ። وقالت طائفة من أهل الكتاب አለች ጀማዓ ከአህል الكتاب የሆነች ጀማዓ ምን አለች? آمنوا بالذي أنزل على الذين آمنوا وجه النهار واكفروا آخره لعلهم يرجعون። ምን አሉ አለ አላህ። ሹራ አድርገው ተሰብስበው ተመካክረው ሲወጡ አላህ አጋለጠባቸው። የተመካከሩትን አላህ ዓሊሙ ቢዛቲ ሱዱር ነውና ሹራ አድርገው ምን ተባባሉ መሰላችሁ? አላህ ያለውን ይሁ ወቃለት አለች ይላል አላህ። ጣኢፈቱ ሚን አህሊል ኪታብ ከአህለል ኪታቦች የሆነች ጀማዓ አለች ይላል አላህ። ከአህለል ኪታቦች የሆነች አንዲት ጀማዓ አለች። ምን አለች? አሚኑ እመኑ አለች። ወይም ተባባሉ ማለት ነው እርስ በራሳቸው ይሄ ተባባሉትን አሚኑ እመኑ ቢለዚ ኡንዚለ በዛ በወረደው እመኑ አሏቸው። በዛ በወረደው ዐለ ለዚነ አመኑ እነዛ ባመኑት ላይ በወረደው እመኑ፣ በወረደው እመኑ፣ እነዛ ባመኑት ላይ በወረደው እመኑ። ወጀሀ ነሃሪ በቀኑ መጀመሪያ ላይ ማለት ነው። ወጀህ ፊት ለፊት ማለት ነው። የቀኑ ፊት ለፊት ማለት የቀኑ መጀመሪያ ማለት ነው። በቀኑ መጀመሪያ ላይ እመኑና ወክፍሩ አኺረሁ ደግሞ ካዱ በቀኑ መጨረሻ ላይ ክፈሩ። መጀመሪያ ሰልመናል ብላችሁ ስለሙና ግቡና ከዛ በኋላ ደግሞ ትንሽ ቆይታችሁ የሆነች ነገር ችግር ፈጠሩ የሆነ ነገር ያዩና ገብተው አይ በቃ ከፍረናል፣ ይሄ ትክክለኛ ሃይማኖት አይደለም ብላችሁ በሉ። ለዓለሁም የርጂዑን እነሱ እንዲመለሱ ዘንድ ካሉበት ሃይማኖት እንዲቀለበሱ ማለት ነው። እንዲመለሱ አሁንም ወደ ኩፍር ማለት ነው። መጀመሪያ ከኩፍር አይደል አላህ ወደ እስልምና የመራቸው በረሱል ሰለላሁ ዐለይሂ ወሰለም ዳዕዋ እነዛ ቁረይሾች እነዛ አረቦች አሁን ሰው እየሰለመ እየገባ እየገባ ሲያስቸግር ምን አሉ? አሁን እንግዲህ አንድ ጥረት ሌላ ዘዴ እንጠቀም፣ ሰልመናል ብለን ተስማምተን እንግባና እነዛ ሙሽሪኮቹ ደግሞ አረቦች እኛን ኪታብ አላቸው አዋቂ ናቸው ብለው ያምናሉ፣ ያውቃሉ። ኪታብ ስላላቸው ብዙ ነገር ያውቃሉ ብለው ስለሚያምኑ ገብተን ስንወጣ ተከትለው ይወጣሉ። ለምን? አሃ እነኚህ ሰዎች ኢልም አላቸው። ኢልም ስላላቸው ነገሩን ችግሩን እኛ ከምናየው በላይ አይተውት ነው የወጡት፣ ጥሩ ባይሆን ነው ጥለውት የወጡት ብለው እንዲህ አይነት ጥርጣሬ አያችሁ። አሁንም እንዳልኳችሁ ነው። ሰዎችን ሐቅን ስትመዝን እንዲህ አይነት ሚዛን እንዳትመዝን። ይሄ የአይሁዶች ሚዛን ነው። ምን የሙሽሪኮቹ የጃሂሎቹ ሚዛን ነው። አንድ ሰው ገብቶ ነበር እነ ከሌም ትተውታል ይሄን መንሃጅ፣ አይ ትክክል ባይሆን ነው የተውት። እንደዚህ መረጃ ይሆናል። እነ ከሌም ነበሩበት ትተውታል። እንደዛ አይደለም።
የተውት በምን መረጃ ነው አይደለ? ይሄን አቋር ይሰሩት ነበር ትተውታል። በምን መረጃ? ይሄንን ነገር አይሰሩትም ነበር፣ አሁን መስራት ጀምረዋል። በምን መረጃ ነው? ደሊላቸውን ታያለህ እንጂ ዝም ብለህ እንደዚህ መስሎኝ ነው ያው ባይሆን እንደዚህ አይሆንም ነበረ ሳይሆን አይቀርም ኡስታዝ የሰራው ነገር መቼም ሀቅ ሳይሆን አይቀርም እንደዛ የለም። ኡስታዝ ነውና ያው አሁን ለምሳሌ የሆነ ነገር የተሳሳተ ነገር ብሰራ አላህ ይጠብቀኝና እናንተ በቃ አይ እሱ ትክክል ቢሆን ነው እንደዛ አይደለም መረጃ እንደዛ አይደለም። ቅድም ተነጋግረናል። ስለዚህም በዚህ መልኩ ምናልባት ሰው ሸውድ ይሆናል ብለው ገብተን ከዛ ትተናል ብለን እንውጣ ነው። ምክንያቱም ሰው ይዞ ለመውጣት ገብቶ ይዞ ለመውጣት ማለት ነው ያሰቡት። ይህንን ጥረት አደረጉ አለ አላህ Subhanahu وقال طائفة من أهل الكتاب آمنوا بالذي أنزل على الذين آمنوا وجه النهار واكفروا آخره لعلهم يرجعون አሉ። አላህ Subhanahu Wa Ta'ala ይሄንን በሰፊው ከዚህ በኋላ ሊያጋልጥባቸው ነው። ሙእሚኖችን በዚህ ሰበብ ብዙ ነገር ሊመክራቸው ሆነ። በቃ በጣም ብዙ ነገር ከዚህ በኋላ የምንቀራቸው ሱረት አሊ ኢምራን ላይ በተለይ ወደ 100 ምናምን አካባቢ ሰፊ ነገር እናገኛለን። ይሄ 82 ነው። ላኪን الخطة ነገር ግን አልኹጣዋ እቺ ሴራዋ ለም ተንጅህ አልተሳካችም። ለም ተንጅህ አልተሳካችም። ሴራው ሴራ ማለት ተንኮል ማለት ነው። ሴራ ማለት ተንኮል ነው። ይሄ ሴራ አልተሳካም፣ ስኬታማ አልሆነም። ለም ተንጅህ ስኬታማ አልሆነችም። ለምን? لأن الله كشفها አላህ Subhanahu Wa Ta'ala አጋለጣታ። ከሸፋ አጋለጣት፣ አብራራት ማለት ነው። ወፈضحها ግልጽም አደረጋት። ፈضحها ማለት ግልጽ አዋረዳት ማለት ነው። ሴራዋን አዋርዷታል አላህ Subhanahu Wa Ta'ala አዋረዳት። ወፈضحها አላህ Subhanahu Wa Ta'ala አዋረዳት። በቃ እንደነበረች እንዳትቀጥል ውርደት አከናነባት። ሐወሉ ታገሉ እንደገና እነኛ አይሁዶች አላቆሙም። ይሄ አልተሳካም፣ ተጋለጠ። አላህ እንዳጋለጠው ይነግረናል። እንዳትታዘዛቸው ብሎናል። ይመጣል። ሐወሉ መረተን ሳኒየተን ሌላ ሁለተኛ ጥረት አደረጉ። ሐወሉ መረተን ሳኒየተን ሌላ ሁለተኛ ጥረት አሁንም ለመበታተን። فأخذوا يذكرون الأنصار ጀመሩ ለአንሳሮች ያስታውሷቸው ጀመረ። يذكرون الأنصار يذكرون በሉ يذكرون እንደዛ ነው የሚሻለው። يذكرون الأنصار ለአንሳሮች ያስታውሷቸው ዘከረ አስታወሰ። يذكرون الأنصار ለአንሳሮች ያስታውሷቸው ጀመሩ። يذكرون በሸድ يذكرون እሺ يذكرون እንዳት يذكرون ያን በተለይ ضማ አድርጉት ይስተካከላል። እንደዛ ከሆነ يذكرون الأنصار ለአንሳሮች ማስታወስ ጀመሩ። ما جرى بينهم በመካከላቸው የተከሰተውን ነገር ለአንሳሮች። አንሳሮች ማለት እነማን ናቸው? የት ያሉ ሰዎች ናቸው? መዲና አይደል? መዲና ያሉ ሰዎች ናቸው። አንሳሮች የሚባሉ መዲና ያሉ ሰዎች ናቸው። እነዚህ አንሳሮች ለ120 ምናምን አመት ጦርነት ላይ ቆይተዋል። መጀመሪያ አውስና ኸዝረጅ የሚባል ጎሳ ነበራቸው። በጎሳ ተጨፋጭፈዋል። ለረጅም አመት ተራርደዋል፣ ተላልቀዋል። ከእስላም በፊት በዚህ በጣም ለረጅም አመት ተጨፋጭፈዋል። አላህ Subhanahu Wa Ta'ala ለዛ ነው ይሄን ውለታ አድርጎ የሚጠቅስላቸው። ከዚህ ሁሉ ጭፍጭፍ በኋላ فأصبحتم بنعمتي إخوانا ይላቸዋል። ከዛ በኋላ በአላህ ጸጋ ነው ወንድማማች ሆኑ ሲል የጎሳ ጸብ የትና የት አድርሷቸዋል አውስና ኸዝረጅን። ምክንያቱም ጃሂልያ ውስጥ ስለነበሩ ማለት ነው። ይሄንን ያበጣብጧቸው የሚገርም አይሁዶች ነበሩ ራሳቸው። ይገቡና አንደኛው ጎሳ ውስጥ ይገቡና ይወረውራሉ። ከዛም ከዛ ውስጥ ያለውም የአይሁዱ ዘር ይወረውራል። ጦርነቱ ይፋፋማል አይደል? ዞር ይላሉ እነሱ። ከተላለቁ በኋላ የሆነ ነገር ሲሰበሰብ ከች ይላሉ፣ ይመጣሉ። ወይም ከዳር ሆነው ያቀብላሉ መሳሪያ። አሁንም እኮ ያለን ይሄ የበፊት ብቻ እንዳይመስል ነገሩን ለኮስ ያደርጉትና ዞር ብለው እነሱ አይሞቱም፣ መሳሪያ ነው የሚሰጡት ተጫረሱ ብለው ማለት ነው። ይህንን እያደረጉ የሚገርመው አላህ ግን በተውራት ላይ ቃል አስገብቷቸዋል። እንደዚህ አይነት ጦርነት ውስጥ ሌላን ቡድን ደግፎ እዚህኛው ሌላ ተወዳድነን ማለት እኮ ነው። እዚሁ አብረን ነን አይደል? ተስማምተን አንተ እዛኛው በኩል ሂድና ትወረውራለህ፣ እኔ በዚህ በኩል ሆኜ እወረውራለሁ። ከዛ በኋላ ሲፋፋም አንተም ወደ እኔ እኔ ወደ ቤታችን እንገናኛለን። ይህን አይነት ተንኮል እንዳሰሩ ብሏቸዋል። አላህ ቃል አስገብቷቸዋል። ነገር ግን ያንን ወነበዙ ወራአ ዙሁሪሂም ከጀርባቸው አሽቀንጥረው አላህን እንዳታደርጉ ያላቸውን ጥለውት ተውራትን እንከተላለን ቢሉም ትተውት አሁን በዚህ system ይኖራሉ እስከ ዛሬም ድረስ። የሚገርማችሁ ማለት ነው። በጣም የሚገርም ለዛ ነው በተንኮል የተካኑ ናቸው። ማንም አያውቅባቸውም። ከላይ ግን ሲያወግዙ ነው ያወግዛሉ። ይሄ ነገር ይቁም፣ ይሄ ነገር ሰላም ይስፈን፣ ተው፣ አስታራቂ ይሆናሉ። ተው። ከጎን ደግሞ ያኛው ይተዋወቃሉ። ያኛው ለነዚህ መሳሪያ ይሰጣል ለሌሎቹ ቡድኖች፣ ይሄም እንደገና ለነዚህ መሳሪያ ይሰጣል እስኪተላለቁ ድረስ ማለት ነው። በጥንቃቄ እነሱ የሚጓዙት ሀከዛ ህዝቦችን ያጨርሳሉ። እንደዚህ አድርገው 120 ዓመት ሲያጨፋጭፏቸው ኖረው ሲያበቁ የተለያየ ነገር የነዙ ፕሮፓጋንዳ የነዙ አጨፍጭፈው ተጨፋጭፈው የነበሩትን ሰዎች ይሄንን አላህ በእስልምና አንድ ካረጋቸው በኋላ ይሄን ቁስል ሊቀሰቅሱ ፈልጉ። አንተ ከዚህ ጋር አብረህ ነው የምትኖረው፣ አባትህን እንዲህ ያደረገ እናትህን እንዲህ አድርጎብህ እኮ ነው፣ ወንድምህን እኮ እንዲህ ነው ዘልዝሎ ያረደው፣ እንዲህ እኮ ነው በጩቤ የወጋው፣ እንዲህ እኮ ነው በሰይፍ የቀላው፣ እንዲህ እኮ ነው የእናንተን ንብረት ያቃጠለው። ማ ድሮ በምን በጃሂልያ። አሁን ከዚህ ጋር ወንድም ነኝ ብለህ አንድ ነን ብለህ በሃይማኖት አንድ ስለሆናችሁ ያንን ቂም ተረሳለህ አይነት ነገር ጀመሩ። ይሄ ደግሞ ቁስል ነው። ለዛ ነው ይሄንን ምን አሉ? حاولوا مرة ثانية يذكرون الأنصار ما جرى بينهم በመካከላቸው የተከሰተውን ነገር ማስታወስ ጀመሩ። من عداوة በመካከል የነበረውን ጠላትነትን፣ وحروب ጦርነቱን፣ ጠላትነቱን፣ ጦርነቱን قبل الإسلام ከእስልምና በፊት የነበረው وما تقاولوه የተባባሉትን እርስ በርስ وما تقاولوه የተባባሉትን የተለዋወጡትን ቃላት ማለት ነው። የተለዋወጧቸው ክፉ ቃላት ይኖራሉ። የተሰዳደቧቸው፣ የተረጋገሟቸው፣ መጥፎ ስያሜ የተሰጧቸው፣ ቆሻሻ ቆሻሻ ስያሜ የሰጧቸው የተባባሏቸው ያው የዘረኝነትን ነገር አንስተው ያነሱባቸው وما تقاولوه የተባባሉትን به የተባባሉትን وما تقاولوه به من أشعار الهجاء أشعار ግጥሞች ማለት ነው። الهجاء هجاء ጦርነት ቀስቃሽ የሆኑ ግጥሞች የስድብ የሆኑ በቃ ፉከራ አለ አይደል? ጦርነት ከመገባቱ በፊት ግጥሞች እኮ አሉ። ያንን ውርድ አድርገህ ሰድበህ ቆሻሻ አድርገህ ወላ ዘሩን ሳይቀር ተሳድበህ ነው የምትገባው ወደ ጦርነት። ለምን እልህ ውስጥ ይገባላ። እነዚህ أشعار شعر ግጥም አይደል? أشعار ግጥሞች ናቸው። ግጥሞች ለሂጃኢ ጦርነት ቀስቃሽ የነበሩትን በመካከላቸው فيما بينهم በመካከላቸው وما تقاولوا به من أشعار الهجاء فيما بينهم በመካከላቸው እርስ በራሳቸው የተቀባበሉት የተባባሉትን የጦርነት የጥላቻ የስድብ ግጥሞችን መቀስቀስ ያስታውሷቸው ጀመር። የድሮውን ማለት ይሄን ግጥም ማን ያለው? እነዚህ እኮ ነው እናንተን እነዚህ ለመስደብ ይሉት ነበር። ቀርቷል አይደል ነገሩ። ተውበት አድርገዋል፣ ሰልመዋል፣ በእስልምና አንድ ሆነዋል እኮ። ግን በቺ በዚች ቀስቅሰን እስናባላቸው ደግሞ ጦርነትን ቀስቅስ ብለው ነው። ፈከሸፈ الله خطتهم አላህ Subhanahu Wa Ta'ala አሁንም አጋለጠ። አላህ አመከነው ማለት ነው። ምናቸውን የእነሱን ተንኮል አመከነው። አሁንም አመከነው፣ አጋለጠባቸው። ቢቀውሊሂ ተዓላ አላህ Subhanahu Wa Ta'ala እንዲህ ብሎ ያ አዩሃ الذين آمنوا እናንተ አማኞች ሆይ አላቸው፣ መከራቸው። ኢን ቱጢዑ ብትታዘዟቸው ፈሪቀን ሚን الذين ኡቱል ኪታብ መጽሐፍ ከተሰጡት የተወሰኑትን ቡድኖች የሚሏችሁን የምትሰሟቸው ከሆነ አላህ የሩዱኩም በዐደ ኢማኒኩም ካፊሪን ይመልሷችኋል፣ ካመናችሁ በኋላ ካፊር አድርገው ይመልሷችኋል አለ። ያ አዩሃ الذين آمنوا እናንተ አማኞች ሆይ إن تطيعوا ብትታዘዙ። አያችሁ ጥንቃቄ ማድረግ ለምንድን ነው? ለኛ አዝነው ነው? ለኛ አስበው ነው? ምንድን ነው ያዙ? ነገራቶችን ጠንቀቅ ብለህ ካላየ በስተቀር አይ ለኛ ነው በቃ ለእርዳታ ነው የመጡት፣ ለእርዳታ ነው ሊረዱ ምስኪኖችን ምናምን ብለህ ብቻ ከሆነ የምታየው ቀላል አይደለም። አንደኛውን በአንደኛው ላይ ሊያነሳሱብህ ይችላሉ። አንዱን ጀማ በሌላው ጀማ ላይ እርስ በራሳችሁ ብትታዘዟቸው إن تطيعوا ብትታዘዟቸው فريقا من الذين أوتوا الكتاب መጽሐፍ ከተሰጡት የተወሰኑትን ቡድኖች ብትታዘዟቸው ከሆነ አላህ يردوكم ይቀለብሷቸዋል። بعد إيمانكم ካመናችሁ በኋላ ካፊርን ካፊር አድርገው ይመልሷቸው ይቀለብሷቸዋል፣ ወደ ኩፍር ይቀለብሷቸዋል። አላህ ለዛ ነው ቀጥሎም ምክሩ ይቀጥላል ኢንሻአላህ ተዓላ። በሚቀጥለው ምክሩን አላህ ይቀጥላል። ከዚህም በኋላ እንዴት አድርጋችሁ ትታዘዟቸዋላችሁ? እንዴት ትገባላችሁ ወደ ኩፍር? እንዴት ከሰለማችሁ በኋላ መልእክተኛ አጠገባችሁ እያለ ተጠንቀቁ።
ዲናችሁን አጥብቃችሁ ያዙ፣ እንዳሰሟቸው ያ በጅህልና ዘመን ያለፈውን ጉዳይ ተመልሳችሁ እንደዛ እንዳታረጉ። ስለዚህም ወንድሞቼ እህቶቼ፣ አሁንም ቢሆን በመካከላችን ያለውን ዲናችን በዲናችን ተሳስረን አንድነታችንን ጠብቀን እንዳንሄድ ሊያደርግ የሚችለውን የተሳሳተ አካሄድ ጥንቃቄ አድርጉ። የተሳሳተ አካሄድ እርስ በራሳችን አውቀው ጀማዓውን በቃ እንደዚህ አይነት ጀማዓ ነው ይሏቸዋል። አውቀው ጀማዓው ማለት እኮ እንደዚህ አይነት በቃ ጠቅላላ ጀማዓ ውስጥ ያሉት ሁሉም ኦሮሞዎች ናቸው ይላሉ። ወይም ጀማዓ ውስጥ ትግሬ ነው ያለው እንዳለ ጀማዓው የሚመራው በእንደዚህ ነው። ለምንድን ነው እንደዚህ አይነት ስብስብ? ለምንድን ነው እንደዚህ? ይሄንን እኮ አስበኸው ወይስ አታስበው በአጋጣሚ የሆኑ ብሔር ተወላጆች ምን ያህል ሊበዙ ይችላሉ አይደል? እንቅስቃሴው ላይ ይሄንን ሹብሃት ተጠንቀቁ። ይሄንን ሹብሃት ተጠንቀቁ። ለምን የሚታየው ምንድነው? ዲን ነው አይደል? የሚታየው ዲን ነው። ከማንኛውም ቦታ ከየትኛውም ጎሳ ከየትኛውም ብሔር ይሁን ትክክለኛ ዲን ካለው እንጂ መስፈርታችን በጀማዓና በዲን ጉዳይ ዲን ነው አይደል? በዲንና በዲን ጉዳይ ሌላ ቦታ ሌላ ጉዳይ ነው። ስለ ዲናችን፣ ስለ ጀማዓ፣ ስለ መስጊድ፣ ስለ ቂርአት ዲን ነው አይደል? ዲኑ መልካም የሆነን ሰው ዲኗ ጥሩ የሆነችን ሴት እህትሽን ወንድምህን ምንም አይደለም እዚህ ላይ እንሸከማቸዋለን አይደል? ለዲናቸው ማለት ነው። ከኛ ብሔር ባይሆንም ዲኑ ቆሻሻ የሆነ ዲኑ ኹራፋት የሆነ ዲኑ የማይረባ ከሆነስ ከኛ አይደለም አይደል? ይሄ ዲናችን አካል አይደለም። የኛ ወንድማችን የስጋ ወንድሜ እንኳን ቢሆን ማለት ነው። የስጋ ወንድሜ ቢሆን ከእናትና በአባት ከአንድ የተወለድን ቢሆን ትክክለኛ ወንድምህ አኺራ ወንድምህ ነው። ነገ ከነብዩ ሰለላሁ ዐለይሂ ወሰለም ጋር አንድ ናችሁ ተብሎ በአንድ ጀማ የምንቀሰቀሰው ወንድማችን ነው። ስለዚህ ጥቃቅን ነገሮች ከበድ ያለ ነገር ውስጥ ይከቱናል። ስለዚህ የሚነገርን ነገር ሁሉ ሰምተህ ምላሽ አሰጣጥህ ጥንቃቄ የተሞላበት መሆን ይገባል። በተለይ ከእነዚህ ሰዎች አካባቢ የሚመጣ ከሆነ ይላል አላህ Subhanahu Wa Ta'ala። ይህንን ለዛሬ ይበቃናል። ወላሁ አዕለም። ወሰለላሁ ዐላ ሙሐመድ ወዐላ አሊሂ ወሰህቢሂ ወሰለም። ግልጽ ነው።